ጀነራሎቹ ላይ ምንድን ነው የተደረጉት? አሁንስ ምን እየተደረገ ነው ያለው? ምንስ ሊፈጠርልህ ነው? ምንስ ሊሆንልህ ነው? ምን አይነት ነገር ነው ይዞልህ እየመጡ ያሉት? ይሄን ነገር ማወቅ አለብህ። ይሄን ነገር ስታቅ ሊቀ ሰይጣን ወያኔ 7 ዓመት ጥርስ እያበቀለ እየመጣ፣ ጥርስ እያበቀለ እየመጣ አንተን ነገም ለ66 ደም ገባሪ ሊገብር መዘጋጀቱን እየነገርኩ፣ በዚሁ በክብር እየነገርኩ፣ ማወቅ ያለብህ መቀበል ያለብህ ትቀበላለህ። አልቀበልም ያው ነገ ከነገ ወዲያ በአይነት ታየዋለህ። ሁሌም ይኸውልህ የምናገረው ነገር እያየው ነው ያለው። ስለዚህ ይሄንን ነው የምነግርህ። ስለዚህ ሊቀ ሰይጣን ወያኔ እንግዲህ የብአዴን ስብሰባ በኋላ በአስቸኳይ ስብሰባ ተቀምጠዋል። በወቅቱ ሊቀ ሰይጣን ወያኔ ለመለስ ዜናዊ ልደት እንግዲህ የሰማዕታት አዳራሽ አካባቢ ላይ ሁሉም መቀሌ ላይ ተሰብስበዋል። በምን ምክንያት ነው መቀሌ ላይ የተሰበሰቡት? በመለስ ዜናዊ ልደት የተነሳ ሻማ መብራት የተነሳ ነው ሁሉም የተሰባሰቡት። እንግዲህ አሁን ጨዋታው እዚህ ጋር ነው ያለው። የብአዴን ስብሰባ በአይነ ቁራኛ በበረከት ስምኦን ሳምባ አተነፋፈስ እየጠበቁት ነበር እና የአማራ ጉዳይ፣ የብአዴን አማራ ጉዳይ ግማሹ አደገኛ መሆኑን፣ ወደ ህዝባዊ አመፅና እምቢተኝነት እንደሚሄድ ጠንቅቀው አውቀውት ከዚህ በኋላ ማለት ነው፣ ከዚህ በኋላ አማራው ከተነሳ መጥፊያችን ነው። እንደ ኦሮሞ እንኳን አይደለም። የአማራው ጉዳይ ከተነሳ ዳግም ወደ ኋላ ላይመለስ፣ ሁላችንም ይዞ ጠራርጎን ይጠፋል። ስለዚህ የመለስ ዜናዊ ኑዛዜ መቀበል አልነበረባቸው። የመለስ ዜናዊ ኑዛዜ እንዳለ ጨፍልቆት ራሳቸው በእንትን ደደቢት በረሃ ላይ ጥለውት ነበር። አሁን እንግዲህ እዚህ ጋር ለምንድን ነው የመለስ ዜናዊ ኑዛዜ ያነሱትና የተቀበሉትና እያጸደቁት? አሁን እዚህ ጋር የምነግራችሁ ነገር ምክንያቱም መለስ ዜናዊ ኑዛዜው ራሱ ለመቀበል ያስቸግራል። ለምን? መለስ ዜናዊ በነበረበት ሰዓት ላይ ጌታቸው አሰፋንና ሳሞራ ዩኑስን ሁለቱን አጋጭቷል። ለምን? በጣም ስለፈራ፣ በፍርሃት የተነሳ። ለምን? የራሱ ስልጣን በሁለት ቢላ ላይ ለመጠቀም ለምን እንትን ለመጠቀም ስለፈለገ። ለምን ሳሞራ ዩኑስን ይፈራል? በሆነ በኩል ለምን 300,000 ሰራዊት የያዘ ነው። ከእንደገና ጌታቸው አሰፋንም ሁለቱን አናቁሯል። ሁለቱን አናቁሮ ምን ብሎ መጨረሻ ላይ ምን ይሆናል? ራሱ ሞተ። ሁለቱ የተናቆሩ ሰዎች፣ ሁለቱ በጠላትነት የሚተያዩ፣ ሁለቱ በጠላትነት ሲተያየ ነበረ። መጨረሻ ላይ ያው ህወሓት ለመከፈል ደረሰ። አሁን መጨረሻ ላይ ምንድን ነው የሆነው? እስቲ አሁን የትላንትናውን የመጨረሻውን ቁጭ ቁጭ ላድርግላችሁ። አሁን ሳስቀምጥላችሁ ሰፊ ጊዜ ይፈጃል እንትን ለማለት፣ ምክንያቱም ብዙ ቦታ ላይ እንገባለን። ሙሉ ጀነራሎች የተሰጧቸው ነገራቸው ላይ ሙሉ ጀነራሎች የተሰጣቸው ምስጢር ሁላ መውጣት አለበት። ዛሬ ሙሉ ጀነራልነት ማዕረግ እነ ሰዓረ እንግዲህ የተሰጣቸው፣ እነ ብርሃኑ ጁላ ሙሉ ጀነራልነት የተሰጠው፣ እነ ጀነራል አብርሃም ወልደ ማርያም ሙሉ ጀነራልነት ማዕረግ የተሰጠው ለምንድን ነው ምስጢሩ? ከበስተጀርባስ ምን ነበረው? እንዴት ነው? ማን ነው ያደረገው? ይሄ ምስጢር ማወቅ ስላለባችሁ በዛው ትንሽ ሰፋ ያለ ጊዜ ይፈልጋል ማለት ነው። እስቲ አንደኛው እንግባ። አንደኛው ይላል እንግዲህ ለቀሰ ከዋናው ከንትሮ ሊቀ ሰይጣን ወያኔ የለገሰ ዜናዊ ኑዛዜ ሰባብሮ ደደቢት በረሃ ውስጥ ከጨመረ በኋላ በዚህ ሰሞን የሚያደርገው ምስጢራዊ ስብሰባ ላይ በአስቸኳይ የተቀመጡበት እንግዲህ ምን ምክንያት ነው ብለን ካሰብን የለገሰ ዜናዊ ኑዛዜ ተግባራዊ ለማድረግ የወሰኑበት ሰዓት ነው ማለት ነው። እሺ፣ እዚህ ጋር እንመለስ እንግዲህ። ከ TPLF ስብሰባ ላይ እንግዲህ በፊት ይኸውልህ እንግዲህ የሊቀ ሰይጣን ወያኔ ስብሰባ በፊት የብአዴን ስብሰባ በረከት ስምኦን ሳምባ አማካኝነት ከግምገማ በኋላ የወያኔ አስቸኳይ ስብሰባ የተቀመጡበት፣ ወያኔዎች አስቸኳይ ስብሰባ የተቀመጡበት በፍራቻ ነው። ይሄም እዚህ ጋር ሊሰመር ይገባል። ለምን? ፍራቻው ምንድን ነው? አማራው ከዚህ በኋላ፣ ብአዴን ከዚህ በኋላ ግማሹ ተሸብልሏል፣ ግማሹ ለእኛ ላያጎበድድ ተነስቶብናል። አማራው ደግሞ፣ አማራው ወጣት ደግሞ ለህዝባዊ አመፅ ዝግጁ የሆነ ጫፍ ላይ የደረሰ ነው። ደህንነቱ ሁሉ ነገር ለክቶ ምን ብሎ አይቶታል። ከዚህ በኋላ ህልውናችን ያለው ድሮ እናውቃለን አማራው ላይ ነው። ከዚህ በኋላ አስቸኳይ ስብሰባ ተቀምጦላል። እንግዲህ ይሄ ነው። ለምን? አማራን ፍራቻ፣ አማራን ፍራቻ በጣም ጠንቅቆ ስለሚያውቅ፣ በጣም ስለሚፈራ፣ ህዝባዊ አመፁ ጫፍ ላይ አፍንጫው ላይ እንደደረሰ ለክቶት፣ በደህንነቱ ለክቶ ወጣቱ ምን ይሆን የወጣቱ ፍላጎት፣ አንድ ነገር ሲለካ ምንድን ነው መሰለህ? ወጣቱ ፍላጎት፣ መሰረቱን፣ ትምህርቱን፣ አነጋገሩን፣ ያለው አስተሳሰቡን ሁሉ ነገር ይለካል። አካባቢው ላይ ምንድን ነው የሚታየው? የፍትህ ጉድለት፣ የፍትህ እጦት፣ ሁሌ ምሬት፣ ይሄ ነገር የተለክተው ምንድን ነው? የአማራው ወጣት ህዝባዊ አመፅ፣ ይቅርታ፣ ለህዝባዊ አመፅ ጫፍ ላይ ነው። ይሄን ለክቶት ያውቃል ሊቀ ሰይጣን ወያኔ። ስለዚህ ምንድን ነው ማድረግ ያለበት? አንድ ነገር ለማድረግ ወሰነ ማለት ነው። የብአዴን ስብሰባ ሙሉ በሙሉ በበረከት ስምኦን አማካኝነት ቁጭ ብሎ ሰምተዋል። ምን ብሏል? ቀጥታ ምን ያደርጋል? መቀሌ ላይ ቁጭ አለልና መጣለ መጣለ በምስጢራዊ ምንም ስብሰባ የለም የሚባል ሚዲያዎች ምኑ ነገር ማንም ሰው እንዳይናገር ነው የተደረገው። ግን ደግነቱ ምን ያደርጋል? እየሰማኝ ነው። ውስጥ ለውስጥ ስትነጋገር ምን ስትል እርስ በራስ ምን ስትዘዋወር መረጃ ስትነጋገር ቀጥታ የሆነ ቦታ ላይ ሾልካ ገብታለች። ያው መጣ። ማንም ሰው ስብሰባ መቀመጣቸውን አያውቅም። ያው ሸልኮ መጥቶልሃል። ይሄውና እንግዲህ አሁን ዝርዝሩን እንስማ። እንግዲህ ይሄ ዋናው ይሄ ነው። እንግዲህ ልብ በሉት። እንግዲህ አሁን ወደ እንትን ብለን መለስ ዜናዊ እያለ እንግዲህ አሁን መለስ ዜናዊ እያለ አሁን ወደ ምስጢሩ እንግባ። ከዛ በኋላ ስብሰባው ላይ የስብሰባው ወደ እንትን ይላል። አሁን መለስ ዜናዊ ኑዛዜ ከመቀበላችሁ ወደዚህ እንሂድ። መለስ ዜናዊ እያለ ጥላሁን ስለማያምን ተጠራጣሪ ሰው ስለነበር አንደኛ ክንፈ ገብረ መድህን እያለ የደህንነት ሹም ሁሉንም የጸጥታ ኃይል የሚመራው እሱ ነበር። መለስም በዚህ በኩል በወቅቱ ክንፈ ገብረ መድህንን እንግዲህ አይጋፋውም፣ ብዙም አይጋፋውም ነበር። መጨረሻ ላይ ከመለስ ዜናዊ ጋር ልዩነት እየሰፋ ሲመጣ ለስልጣኑ አደጋ ሲሆንበት ክንፈ ገብረ መድህን ያ እንትን የመከላከያውን ጀነራሎች ሰብስቦ ወደ ድሮ አየር ማረፊያ አካባቢ ሲሄድ በሽጉጥ በአለቃ ጸጋዬ አስገደሉት፣ በጥይት አስገደሉት። ከዛ በኋላ ነው እንግዲህ ከዛ በኋላ ምን አደረገ? አሁን መለስ ዜናዊ እዚህ ጋር ነው እንግዲህ የመለስ ዜናዊ ስህተቶችና መለስ ዜናዊ ኑዛዜ ለምን ተቀበሉት የሚለው ስህተቶች እዚህ ጋር ማወቅ ያለባችሁ በእንትን በስነ ስርዓት እያወቃችሁ መሄድ ስላለባችሁ ነው። እንግዲህ እሱ ተገደለ ይላል። እሱ በተገደለ ማግስት ጌታቸው አሰፋ ስልጣን ላይ መጣ። ከዚያ መለስ ዜናዊ ተጠራጣሪ ስለነበር ጌታቸው አሰፋንና ሳሞራ ዩኑስን እርስ በርስ አናቁሮ ከፋፍሎ የጸጥታ ኃይሉን በሁለት ቢላ እየበላ እርስ በርስ በጠላትነት እንዲተያዩ አስደርጓል። እነዚህ ሁለቱም ማለት ማንን በጠላትነት እንዲተያዩ ጌታቸው አሰፋና ሳሞራ ዩኑስን ምክንያቱም ይኸውልህ ሁለቱ አንድ ከሆኑ እኔን ሊገለብጡኝ ይችላሉ። በክንፈ ገብረመድህን የተነሳ ንዴት ሊኖርባቸው ይችላል። ሊሸበልሉ ይችላሉ። የውጭ ኃይልም ሊሸበልል ይችላል። በጣም ብዙ ነገር ተጠራጣሪ ስለነበር ምስል ሳሞራ ዩኑስና ጌታቸው አሰፋን በጠላትነት እንዲተያዩ አስደረገ። አስቡት እንግዲህ ወገኖቼ፣ እንደው መጀመሪያ የሊቀ ሰይጣን ወያኔ ንግባና ወደ ብአዴን እንገባላቸው ሶስተኛው ርዕስ። እነዚህ ሁለቱን በጥርጣሬ እንዲተያዩና ሁሌ በዚህ አይነት ያስደረገ ልብ በሉ። እሺ ስድስት ወደ ስድስት ወደታችን ወደ ስድስት መለስ ዜናዊ ይላል። መለስ ዜናዊ ሲሞት ደግሞ ይላል በጠላትነት ያስቀመጣቸው ሁለቱ መካከል እርስ በራስ መናቆር ጀመሩ ይላል። ሁለቱም የኃይል ሚዛን ለመያዝ ተሯሯጡ ይላል። ሁለቱም የኃይል ሚዛን ለመያዝ ተሯሯጡ ይላል። እነማን? ሳሞራ ዩኑስም የኃይል ሚዛን ለመያዝ፣ ጌታቸው አሰፋም የኃይል ሚዛን ለመያዝ። አሁን እዚህ ጋር ነው እንግዲህ ነገሮች እንትን አንዱ ማን አሸነፈ እየጠራ የሚሄደው እዚህ ጋር ማን አሸነፈ የሚለው እዚህ ጋር ታያለ። እንግዲህ እዚህ ጋር ይኸውልህ ልብ ብለህ ስማ። መለስ ዜናዊ ሲሞት በጠላትነት ያስቀመጣቸው ሁለቱም መካከል እርስ በርስ መናቆር ጀመሩ። ሁለቱም የኃይል ሚዛን ለመያዝ ተሯሯጡ ይላል። ሊቀ ሰይጣን ወያኔ ለሁለት ዳግም ተከፈለ ይላል። ከዛም ጌታቸው አሰፋ ኃይል በአንድ ሰፈር የተነሳ የኃይል ሚዛን ተቆጣጠረ ይላል። እንዴት? ጌታቸው አሰፋ የአድዋ ነው። ማዕከላዊ ኮሚቴዎቹ የአድዋዎች ናቸው። አብዛኛው ጀነራሎቹ የአድዋዎች ናቸው። አሁን ምን ሆነ? በሰፈርና ይኸውልህ በሰፈርና በግሩፕና በእርስ በርስ መጋባት፣ በእርስ በርስ መጋባት አድዋዎችን ጠለፈባት። ከማን ስር? ከሳሞራ ስር። የኃይል ሚዛኑን ግማሹን ሸበለለ ማለት። አሁን እዚህ ጋር ልብ በል።
እሺ፣ እዚህ ጋር እንግዲህ አሁን ሰባተኛ ላይ ደግሞ ምን ይላል መሰለህ? አሁን ሰባተኛ ላይ የኃይል ሚዛን ተቆጣጥሮ ማግስት፣ የኃይል ሚዛን በተቆጣጠረ ማግስት ለአራቱ በነገድ የተነሳ ሳሞራ ዩኑስንም ለማሳመን፣ መሀይም ነው ሳሞራ የኑስ፣ በትንሽ ነገር ያምናል ይባላል። መሀይም በጣም በትንሽ ነገር እንደዚህ እሺ ምናምን ይላል አሉ። ምንም ነገር አያውቅም አሉ። ሰሞኑን የኃይል ሚዛን በተቆጣጠረ ማግስት ይላል ለአራቱ በነገድ ይላል። ለአራቱ ነገድ ማለት ከአማራ፣ ከኦሮሞ፣ ከትግሬ አድርጎ ነው እንግዲህ አራቱ ሙሉ ጀነራሎችን ያስቀመጠ። እዚህ ጋር እንግዲህ የተጫወተው ጨዋታ እዚህ ጋር አስቀምጥላቸዋለሁ። ማን ማን ነው? ብርሃኑ ጁላ ማን ነው? ብርሃኑ ጁላ ማን ነው? ማን ነው ይሄ ሰው? የብሔራዊ ወታደር የነበረ ወይም ደግሞ የደርግ ወታደር የነበረ፣ ሙርከኛ የነበረ ማለት ሙርከኛ የነበረ፣ ዘረባ ግደፍ ዘረባ ግደፍ የነበረ ሰውዬ ነው። ብርሃኑ ጁላ ማለት ዘረባ ግደፍ እንግዲህ ታውቃላችሁ። ማንም ሰው ዘረባ ግደፍን የማያውቅ ሰው የለም መቼም። ዘረባ ግደፍ አባዱላን የማያውቅ ሰው የለም። አባዱላ ምናሴ ወልደ ጊዮርጊስን ታውቃላችሁ። ዘረባ ግደፍ እንግዲህ ይሄ ሰው ነው። እና ብርሃኑ ጁላ ማን ነው የሚለውን እዛ ጋር ታያላችሁ። በኋላ ላይ መረጃው ላይ ታያላችሁ። የኃይል ሚዛን በተቆጣጠረ ማግስት ይላል ለአራቱ በነገድ የተነሳ የኃይል ሚዛን ለማግኘት ይላል ተብሎ ይላል ቡቡዜላ ተደሰቆረ ይላል። እንግዲህ ማን ላይ? ሳሞራ የኑስ ላይ በወቅቱ ይላል የሳሞራ ዩኑስ ክንፍ እንግዲህ ሙሉ በሙሉ ተመትተዋል። ሙሉ በሙሉ ተመትተዋል። ከዚያም የሳሞራ ዩኑስ ጠላት በጠላትነት ይላል የሳሞራ ዩኑስ በጠላትነት መምጣት እንግዲህ መምጣት አለበት ይላል። እዛው ላይ ማን ላይ የሳሞራ ዩኑስ በጠላትነት ያስቀመጠው መምጣት አለበት ይላል። ማን? ጌታቸው አሰፋ። እንዴት አድርጎ? በሙሉ ጀነራልነት ማዕረግ፣ በሙሉ ጀነራል ማዕረግነት የሳሞራ ዩኑስ ጠላት ስሩ ማስቀመጥ ይላል። አሁን እዚህ ጋር የምሰማው ነገር ይገባሃል። አሁን በሚገባ ይገባሃል ማለት ነው እዚህ ጋር። ስለዚህ ማን ነው የሳሞራ ዩኑስ ከፍተኛ ጠላቱ? እንግዲህ ከፍተኛ ጠላቱ ከተባለ ማን ነው? ሳየው ልብ ብለህ ስማ፣ ሳረ መኮንን ነው። ሳረ መኮንን ማለት ቪዲዮ እየቀረጸ የ3 ሰዓት ቪዲዮ እየቀረጸ ያስገመገመው፣ ሶስት ቦታ ላይ ፎቅ አለ ብሎ ያስገመገመው፣ ያዋረደው፣ ከሰሜን እዝ አዛዥነት አንስቶት ማለት ነው። የአደራጅና የምናምን አድርጎት መከላከያ ውስጥ ሁሌ እንደ ሰዓት ሰሪ ጋዜጣ እያነበበ እንዲኖር ብቻ ያስደረገ፣ ያዋረደው፣ በቁሙ ያዋረደው ሳሞራ የኑስ እሱ ስር ምን አደረገ? እሱ ስርን ሳረ መኮንን አምጥቶ ቁጭ አደረገበት። አሁን እዚህ ጋር ጭብጡ መጀመሪያ ላይ highlight ኡ ላስይዛችሁ ብዬ ነው እንጂ እንዳለ በኋላ ላይ ስትሰሙት ይገባችኋል በደንብ አድርጋችሁ። ስለዚህ አንተ ይኸውልህ፣ አንተ መስማት የምፈልገው እያባበለህ የሚነግርህ ነው። እኔ እያባበልኩ አልነግርህም። ሊቀ ሰይጣን ወያኔ በደንብ አድርጌ እነግርሃለሁ በሚገባ ነገር እና ከነገ ወዲያ እንድትታገል 80%ኡን ያው ስለጨረስኩልህ ነው እየነገርኩህ የሚሄድልህ። ይሄንን ነው የምልህ። እንግዲህ ሳሞራ የኑስ ጠላት ማምጣት ይላል። እንግዲህ ትልቅ ድራማ ሲሰራበት ሳሞራ የኑስ መሀይም ስለነበር ይላል፣ ስለሆነ ይላል፣ ነገሮችም ስላልገባው፣ ከዚያም ሳሞራ የኑስ ቪዲዮ እየቀረጸ ምን እያለ ብዙም የተደረገበትን ሰው አምጥተው ሙሉ ጀነራልነት ማድረግ ለሳሞራ ዩኑስ ለሳረ መኮንን ሰጡት ይላል። እንግዲህ ይሄ ከሰሜን እዝዥነትን እንግዲህ ያወረደው ሰው ነው ይሄ ሰውዬ ማለት ነው። በዚህ አጋጣሚ እንግዲህ ይኸውልህ ለሳረ መኮንን ሙሉ ጀነራል ማዕረግነት ከሳሞራ ዩኑስ አጠገብ አስቀምጡት። ለምን? ስለሚፈራ። ማን? ጌታቸው አሰፋ ሳሞራን ዩኑስን ስለሚፈራ አስቀመጠበት። ማንን? ሳረ መኮንን። ለምን? ሳረ መኮንን በሳሞራ ዩኑስ የተዋረደ፣ በሳሞራ ዩኑስ የተነሳ ከምስራቅ እዝ፣ ከሰሜን እዝ፣ ይቅርታ፣ ምስራቅ አልኩ። ምስራቅ እዝ አንተ ጀነራል አብርሃም ወልደ ማርያም ነህ። እንትን የምስራቅ እዝ እመጣብሃለሁ፣ አንተ እመጣብሃለሁ፣ ግድ የለም። ከሰሜን እዝ ሳረ መኮንንን አንስተው ማለት ነው ታች ላይ የአንድ መስሪያ ቤት ኃላፊ አድርጎ እንደ ሰዓት ሰሪ ጋዜጣውን እንዲያነብ አስደረገ። ስለዚህ እሱም በጠላትነት አመጣና ቁጭ አደረገለት። ማን ስር? ሳሞራ ዩኑስ ስር ማለት ነው። ገባ። ከዛ በኋላ አንድ ጠላት አስቀመጠ። አሁንም አልተማመነም፣ በአንድ ጠላት አልተማመነም። ጌታቸው አሰፋ በአንድ ጠላት፣ በሳሞራ ዩኑስ በአንድ ጠላት አልተማመነም።
ሌላ ተሰራበት። እሺ፣ አሁን ቀየለ የሳረ መኮንን ኃይል ሚዛን ሊያንስ ይችላል በማለት የአድዋውን ጀነራል አብርሃም ወልደ ማርያም ገንዘቡን ማለት ነው ከምስራቅ እዝ የኦሮሞ ህዝብን 1 ሚሊዮን ያፈናቀለ፣ 1 ሚሊዮን አፈናቅሎ የገደለውን ገሎ ምን ብሎ ስቃይ መከራ ያበላ፣ እሱን ደግሞ መምረጥ ጀግና ነው ምናምን ተብሎ በጎን ማለት ነው። የአድዋ ጀነራሉን ለሳሞራ ዩኑስ እኮ ነው ሙሉ ጀነራልነት የሚሰጠው። በጎን ይሄ ጀግና ነው፣ ይሄ ነገር ያደረገ ነው ብሎ ሳሞራ ዩኑስ በጎን ያሳምኑታል። ሳሞራ ዩኑስ መሀይም ነው፣ ነገርኳችሁ። መሀይምነቱን እየነገርኩ ነው። የራስህን ድክመት እየነገርኩ ነው። ሳሞራ ዩኑስ ዛሬ ለራስህ ራስህ ይገርማል። እኔ ልክ እናንተ መካከል እንዳለው ነው የምታውቀው። ይገርማል። ሳሞራ ዩኑስ ይሄን ነገር አቅም ጀግና ምናምን ይሄ 1 ሚሊዮን ያፈናቀለ ሶማሌን የተያዘልን ምናምን ብሎ ሳሞራ ዩኑስን በጎን ያሳምኑታል። አዎ ይላል ሳሞራ ዩኑስ። አዎ ሙሉ ጀነራልነት መስጠት አለበት። ግን የተሰራልህ ድራማውን ልብ ብለህ ሰው የሳረ መኮንን ኃይል ሚዛን ሊያንስ ይችላል በማለት የአድዋ ጀነራል አብርሃም ወልደ ማርያም ገንዘቡ ከምስራቅ እዝ ሙሉ ጀነራልነት ማዕረግ ሰጥተው ሁለተኛ የኃይል ሚዛን ከሳሞራ ዩኑስ አጠገብ አስቀመጡበት። አሁን ሳሞራ ዩኑስ ኃይል ሚዛኑ እየተቀማ ነው ማለት ሙሉ በሙሉ እየተቀማ ነው። እሺ፣ አሁን ወደ ሁለተኛው ኃይል ሚዛን፣ ሶስተኛው ኃይል ሚዛን ደግሞ እንምጣ። በሱዳንና ይኸው ለዚህ ጋር ደግሞ በሱዳንና በደቡብ ሱዳን አብይ ግዛት፣ እንግዲህ እቺ ነገር ለሚያውቃችሁ ባጭሩ ልንገራችሁ፣ ለሚያስረዳችሁ በጣም ብዙ ሰዎች ታውቃላችሁ። ሱዳንና ደቡብ ሱዳን መካከል አብይ ግዛት የምትባላለች። ትልቋ ሱዳን አብይ ግዛት አካባቢ ነዳጅ ትንሽም ነዳጅ አለች። አለቅም ሙቼ እገኛለሁ ብላ፣ እንግዲህ የአብይ ግዛት ማለት የሱዳን አለም የደቡብ ሱዳን ነው፣ የታወቀ ነው፣ ማንም ሰው ያውቃል። አልለቅም ሙቼ እገኛለሁ፣ ሙቼ እገኛለሁ ሙጭጭ ብላ መስንት ጦርነት ተነሳች። ከዛ በኋላ የሰላም አስከባሪ ገባ ማለት ነው። አሁን እዚህ ጋር እኔ ከሊቀ ሰይጣን ወያኔ እየወጣሁ አይደለሁም፣ ወደ ሱዳን ዝልዬ እየገባሁ አይደለሁም። ወገኖቼ፣ ላስረዳችሁ የምፈልገው ነገር ላስረዳችሁ ፈልጌ ነው እንጂ፣ ላስረዳ የምፈልግ ነገር እያስረዳችሁ ነው እንጂ እኔ ሙጭጭ ብዬ ወጥቼ አንዱ ቦታ ረግጬ አንዱ ቦታ እንትን እያልኩ እዚህ ጋር ነክቼ እዛ ጋር እየነካው አይደለሁም። የምነግራችሁ እዛ ጋር የሄድኩበት ምክንያት ስላለኝ ነው። ምክንያት ስላለኝ ነው። ትንሽ ረጋ ብላችሁ። ስለዚህ በሱዳንና በደቡብ ሱዳን አብይ ግዛት ውዝግብ የተነሳ እርስ በራስ፣ እንግዲህ አብይ ግዛት ማለት የደቡብ ሱዳን ነው፣ ማንም የታወቀ ነው። ግን ሱዳን እዛ ጋር ውዝግብ አነሳች። ለምን? ነዳጅ ስላለ፣ ቦታውን ደግሞ ነዳጅ ስለምትፈልግ ትልቋ ሱዳን ማለት ነው፣ የአልበሽር ማለት። በዚህ የተነሳ የኢትዮጵያ ሰላም አስከባሪ ይሄዳል። የኢትዮጵያ ሰላም አስከባሪ በሚሄድበት ሰዓት ላይ ጀነራል ዮሐንስ ገብረ መስቀል ሳሞራ ዩኑስን ይተካል ተብሎ ሲወራለትና ሲዶቆሰቆለት የነበረው የሰላም አስከባሪ በሱዳንና በደቡብ ሱዳን መካከል ይመራ የነበረ ሰው ነው። እሺ፣ ይመራ የነበረ ሰው ነው። ሊቀ ሰይጣን ወያኔዎች በኋላ ትደውላላችሁ። እኔ ጋር መገዳደር ካልተፈልጋችሁ እኔ አቅም የላችሁም ከኔ ጋር። ለምን እኔ የምመልስልህ የምመጣልህ መረጃ እኮ ነው። አንተው ራስህ ትደነግጣለህ እኮ። እኔ እንደዚህ ጠቅሽ ይሄ እንግዲህ በአጠቃላይ በ2012 ልክ ደቡብ ሱዳን በአመቷ ሪፍረንደም አግኝታ በአመቷ በነዳጅ የተነሳ ነው እንግዲህ ራሳቸው እንትን ያሉት። እንግዲህ በአመቷ ሪፍረንደም ባገኘች ነው። እዛ ቦታ ላይ በሱዳንና በደቡብ ሱዳን የአብይ ግዛት ውዝግብ ጀነራል ዮሐንስ ገብረ መስቀል ሳሞራን ይተካል ተብሎ ሲወራለት የነበረው የሰላም አስከባሪ በሱዳንና በደቡብ ሱዳን መካከል ይመራ የነበረ ማለት ነው። እሺ፣ እዚህ ጋር ምን ተደረገ? አሁን እዚህ ጋር እንዴት ነው ወደዛ ዘለለ ይገባል የምትለውን እዚህ ጋር ላስረዳ ነው። እንዴት ወደዛ ዘለለ ይገባል የምትለውን አሁን እዚህ ጋር ላስረዳ ነው። ወደ ሙሉ ጀነራላት፣ ወደ ሊቀ ሰይጣን ወያኔ፣ ወደ ጌታቸው ሰፋ ልመጣልህ ነው። ግድ የለም፣ ጭብጡን ላስጨብጥ ብዬ ነው። እዚህ ጋር የብሔራዊ ወታደር ተሸብላዩ ወይም ሙርከኛው የተባለው ጀነራል ብርሃኑ ጁላ የተባለው ሙሉ ጀነራልነት ሰጥቶ ከሳሞራ ዩኑስ ስር የተቀመጠው ያ ጎፍጫለው፣ ያ ከሃዲው፣ ያ በኦሮሞ ስም የሚነግደው፣ ያ በኦሮሞ ስም የተቀመጠው፣ እድሜ ልኩን ባርነት ጌጤ ነው ብሎ የሊቀ ሰይጣን ወያኔ አገልጋይ የሆነው፣ የስም የብሔራዊ ወታደር የነበረ፣ በጀግንነት በምናምን የተቀበለ፣ የካደ ከሃዲ ከሃዲ ይሄ ጀነራል ብርሃኑ ጁላ የሚባለው የሰላም አስከባሪውን የአብይ ግዛት ላይ የጀነራል ዮሐንስ ገብረ መስቀል ተቀብሎት ተሸብላዩ ሙርከኛው ጀነራል ብርሃኑ ጁላ ሰጦት ማለት ነው። ለማን? የአብይ ግዛት የሰላም ማስከበር በማንና ማን? በሱዳንና በደቡብ ሱዳን መካከል ማለት። አሁን ለማን? ለዚህ ሰው እየሰጡት። እሺ፣ እዚህ ጋር ያደረገውን ነገር ለመናገር ፈልጌ ነው። ብርሃኑ ጁላ በዚህ ወቅት እንግዲህ ለሰራዊቱ ማለት ለሰላም ማስከበር ሰራዊቱ በዶላር የሚከፈለውን ለአድዋ ባለስልጣናት 70% ተቀብሎ ሲያከፋፍል የነበረ ታማኝ አገልጋያቸው ሙርከኛ የነበረ የሰላም አስከባሪውን፣ የመከላከያ ሰራዊት የሰላም አስከባሪውን እያንዳንዱ ዶላሩን 70% ቆርጦ ምን ብለው ለአድዋዎቹ ሲያከፋፍል የነበረ። አድዋዎቹ እኮ መለስ ዜናዊ ሲሞት እኮ ነው ሀብታም የሆኑት። እያንዳንዱ ቢሊየን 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 የሆነችው መጀመሪያ መነሻው ይሄ ነው። የእናንተ ብር ማግኘት። እድሜ ለብርሃኑ ጁላ። የሰላም ማስከበር እያንዳንዱ 70% ምን ብሎ ሲያከፋፍል ምን ሲል እንደ ቧንቧ ሲረጭልህ የነበረው ማን ነው? ይሄ ነው። አሁን የእናንተ ታማኝ አገልጋይ ነው። ማነስ የማን ታማኝ አገልጋይ ነው? የጌታቸው አሰፋና የአድዋዎቹ ታማኝ አገልጋያቸው ጀነራል ብርሃኑ ጁላ በኦሮሞ ስም የተቀመጠ ይሄን ነው። እስቲ ይሄን ምስጢር ታውቃለህ? የማያውቅ ሰው የለም። ለማንኛውም አንዳንዶቻችሁ መናገር የምችሉት እንደዚያ ነገር ወደኋላ ተመልሳችሁ ቪዲዮ እየተማርክ ተናገር። ወደኋላ ተመልሰ የምትይዘው ነገር እየተማርከ። ይሄ ሙርከኛ እንግዲህ የሳሞራ ዩኑስ የኃይል ሚዛን ሙሉ በሙሉ ለመውሰድና ሙርከኛው ጀነራል የሆነው እንግዲህ ጀነራል የሆነው ሙሉ ጀነራል ማዕረግነት ሰጥተውት ማለት ነው። ለማን? ሙሉ ጀነራል ማዕረግነት ለብርሃኑ ጁላ ሰጥተው ሳሞራ የኑስ ስር ዱቅ አደረጉት። አሁን አያችሁ፣ ሶስት ያህል ሚዛን ተወሰደበት ማለት ነው። ማን ስር? ሳሞራ የኑስ ስር ገባ። አሁን ምንድን ነው? ጌታቸው አሰፋ ሙሉ በሙሉ የኃይል ሚዛኑን ተቆናጠጠው ማለት ነው። እሺ፣ ሊቀ ሰይጣን ወያኔ እመጣልሃለሁ። ቆይ ግድ የለም፣ የመጨረሻው ላይ ልግባልና እኔ ሰዓት ስለሌለኝ ነው እንጂ እኔ እናንተ በደንብ አድርጌ ያፍጠረጥራችሁ ነበር። ምን ያጋለሁ፣ ምን ያጋለሁ። ሞራሌ ራሱ እኮ ሞራሌ ራሱ ተወሰደብኝ እንጂ እናንተ ምን ላድርግ? እጄ በእጄ ሞራሌ ወሰደብኝ እንጂ እናንተ ምን እንደማድረግ እኔ ያውቅ ነበር። ግን ምን ያለ ምን ላድርግ? ከኋላም እየተተኮሰብኝ፣ ከኋላ ከፊት ለፊት እየተተኮሰብኝ የትኛውን ልቻል? አቅም አጣው እንጂ እናንተ ምን እንደማደርግ አውቅ ነበር። እናንተን አያርገኝ ነበር። ለማንኛውም ደስ ይበልህ። እስቲ 11ኛው ጌታቸው አሰፋ የሳሞራ ዩኑስ የኃይል ሚዛን ሙሉ በሙሉ ተቆጣጥሮ እንግዲህ በፍሬ ተቆጣጠረ ማለት ነው። እንግዲህ በፍራቻ የተነሳ ሶስቱን የኃይል ሚዛኖች አስቀመጠበት ማለት ነው። እንግዲህ ከዛም በአይነ ቁራኛ እየተከታተለ ታች ያሉትን መስመር እየበጣጠሰ በጣጥሶ በጣጥሶ ከጨረሰ በኋላ ይሄው በአዋጅ ትላንትና በቀደም ላይ በቀደም ጀምሮ ትላንትና በአዋጅ ማለት ትላንትና ጠዋት በአዋጅ የመቀሌው ምስጢራዊ ስብሰባ ላይ፣ እንግዲህ የመቀሌው ምስጢራዊ የአስቸኳይ ስብሰባ ላይ በአዋጅ ማለት የጸጥታ እዝ ሙሉ በሙሉ በደህንነት ሹም ጌታቸው አሰፋ ስር እንዲመራ በሙሉ ድምፅ ወሰኑ። ሳሞራ ዩኑስም አረፋ እየደፈቀ ምን እያለ፣ አረፋ እየደፈቀ እያስታወቀው ምን እያለ ሳይወድ በግዱ ስለተሸነፈ ሽንፈትን መቀበል ስላለበት ብቻ ከዚህ በኋላ መስመሮቹ ስለተበጣጠሰ ምን ስላለ ምንም ነገር መናገር ስለማይችል እሺ ብሎ እጅ አወጣ። እሺ ብሎ እጅ አወጥቶ እሱም ትላንትና ሽንፈቱን ተቀበለ ማለት ነው። ማን? ሳሞራ የኑስ ሽንፈቱን ተቀበለ። ከዚህ በኋላ ሳሞራ የኑስ ወደቀ ምናምን ብለ የምትሰቅሮ ሳሞራ የኑስ ተነሱ ምን ተነሳ ብለ ልታወራ እንዳትችል፣ እንዳታወራ ብቻ በሱ ያለ የለም። በቃ ከዚህ በኋላ አሁን ያለ መኖሩን ገላግዬ ነግሬሃለሁ። በአዋጅ ከዚህ በኋላ ምን ሆነ? ማንኛውም የጸጥታ ኃይል በአንድ እዝ እንዳለ ልክ ይኸውልህ መለስ ዜናዊ ኑዛዜ ላስታውሳቸው። አሁን ልብ ብለህ ስማ። መለስ ዜናዊ ኑዛዜ በ1997 ዓ.ም. ልክ የአዋጁ ቀን ማንኛውም የጸጥታ ኃይል በአንድ እዝ በጠቅላይ ሚኒስቴሩ ስር እንዲሆን ተደርጓል ብሎ ያወጀውን አዋጅ አስቦ አሁን አየህ፣ እኔ እዚህ ጋር ማመጣልህ point እኔ እያባበልኩ አይደለም እነግርህ። እኔ እዚህ ጋር ይኸውልህ የሚያሳምንህ ነገር አምጥቼ እንጂ የምነግርህ እኔ አለም ታች ላይ አየር ላይ አይደለም እየሰራለሁ፣ አየር ላይ አለም። ሊቀ ሴጣን ወያኔን attack ማድረግ አለብህ። እያንዳንዱ እግር በእግር እየተከተለ። ስለዚህ ምንድን ነው የመለስ ዜናዊ ኑዛዜ? አሁን የመለስ ዜናዊ ኑዛዜን እዚህ ጋር ነው የምናስታውሰው። ማንኛውም የጸጥታ ኃይል እዝ በጠቅላይ ሚኒስቴሩ ስር እንዲሆን ተደርጓል። አስፈላጊውን እርምጃ መውሰድ ይችላሉ ያለውን ቃላት ከኋላ ተመልሰ ሂድና ስማው። ሂድና መለስ ዜናዊ የተናገረውን በ1997 ላይ ይህንን ኑዛዜ ሂድና በቃል በአንደበቱ የተናገረውን አዋጅ ላይ ስማው። አሁን ይሄ እዝ ነው እንግዲህ ከዚህ በኋላ ለጌታቸው አሰፋ እዝ የተሰጠው ገባ። እኔ ዝም ብዬ theoretical aspect ፖለቲካ ላይ እኔ አንተ እንድደግፈኝ፣ እኔ አንተ share አረክ ምን እንድ ነው የምጠቅመኝ? ልንገርህ እስኪ። እኔ አንተ like አረክ ምን ነው የምጠቅመኝ? እኔ ለአንተ እውነት ነግሬ አንተ ውስጥ እውነት ተቀምጦ ምን ብለህ ትግል እንድታገል ነው የሚጠቅመኝ? እኔ አንተ 1000 ሰው 2000 ሰው መግባት ምን ነው የሚጠቅመኝ? ትከፍለኛለህ? አትከፍለኝም? አረ እውነቱን ነገር ለምን እውነት ነዋ። ትከፍለኛለህ? አትከፍለኝም? Share ታደርጋለህ? አዎ። ትከፍለኛለህ? አትከፍለኝም? Like ታደርጋለህ? ትከፍለኛለህ? አትከፍለኝም? ግን ምንድን ነው እኔ የምፈልገው? ለእናት ሀገር ላይ የተሰካውን ሳንጃ እኔ እንደ ሻማ እየበራሁልህ እኔ ለሞት የተዘጋጀው፣ አንተ ደግሞ ከቻልክ አስቀጥለው፣ ካልቻልክ እኔ ላይም እስክዋጋ ድረስ ጣትህን አታንሳ። ከቻልክ እኔ መወልወያ ይዤ voluntary ነው ማግዝህ። ገባ? ማንኛውም የለውጥ ኃይል እኔ voluntary ነኝ። ለማን? ለማንኛውም ለለውጥ ኃይል። ለምሳሌ እኔ አይደለሁ ስልጣን ላይ መጣው። እኔ ሱቅ አሁን ለምሳሌ ምሳሌ ልንገራችሁ። ሱቅ አለ አንተ አይደል? ሱቅ መጥቼ voluntary ብመጣ በመወልወያ መጥቼ ብጠርግ፣ አጭር መወልወያ ይዤ ብጠርግልህ voluntary በነፃ ማለት ነው። ግድ የለም፣ አንተ ምን ማድረግ አለብህ? አንተ እኔ በነፃ ማግዘህ ምን ማድረግ አለብህ? አንተ አንድ ነገር ማድረግ አለብህ። ምን ማድረግ አለብህ? አንተ ማድረግ አለብህ። ግድ የለም፣ እቺ አጭር መጥረጊያ ስለሆነች እኔ ረጅሙ መጥረጊያ ልስጥህና ይሄን በዚህ አጭር መጥረጊያ በዚህ ረጅሙ መጥረጊያ ቀና ብለህ ጥረግ። ከቻልክ እኮ ነው አይደል? በርታ ነው እኮ የምትለኝ። ከዚህ ውጭ ሌላ ነገር እኮ አይባልም። ይሄንን ማድረግ ያልቻልክ ታዲያ፣ ይሄንን ማድረግ ያልቻልክ የትኛውን ነው የምትታገለው? ስለዚህ የትኛው ትግል ነው የምትታገለው? ይሄንን እንኳን ማድረግ ያልቻልክ ምንድን ነው የምትታገለው? ስለዚህ ግድ የለም፣ ይኸው እንትን ከኋላ የተናገረውን እያሻሻልክ እያሻሻልክ ሂድና ታገል። እኛ ይኸውልህ እኛ ሄደን እንገዳደረዋለን። እኛ የጀግና ይኸውልህ ስፈጠር ጀግና ስሞትም ጀግና ሆኜ ነው የምሞተው። ብቻ ይሄንን እየነገርኩልህ ነው የምተው። ይሄንን ነው የምለው። ስለዚህ ወደ ጌታቸው አሰፋ ልመለስ ከቻልክ ማለት ነው። ይሄንን እየነገርን ነው እያስረገዝ መሀል መሀል ላይ ላስገባና ልንገርህ። ስለዚህ አሁን ወደ ጌታቸው አሰፋ ልመለስ። ይኸውልህ ኑዛዜው ሙሉ በሙሉ ከመለስ ዜናዊ ጋር ቁጭ አለ። ምን ሆነ? ቀጥታ ምን ይሆንላል? ማንኛውም እዝ በጠቅላይ ሚኒስቴሩ ስርና አስፈላጊውን እርምጃ እንዲወስዱ ተደርጓል። ያው ኑዛዜው እዛ ጋር ተቀምጦላል። ቪዲዮውን ሂድና ስማውና ቶሎሳ ኢብሳ ከጌታቸው አሰፋ ጋር ምን እያለ ነው? ከታች ጀምሮ አስረድቶናል በነጥብ በነጥብ። አሁን ቁጥር 12 ላይ ነው ያለሁት። ምን እያለ ሊያስረዳ ነው 12 ቁጥር ላይ ደግሞ የሚለውን ልብ ብለህ ስማ። እንግዲህ ቁጥር 12 ይላል የሀገሪቱ እዚህ ጋር እንግዲህ ይቅርታ፣ ወደ ሀገሪቱ ፖለቲካ ከመግባት እዚህ ጋር ይላል የወንጀል መከላከል ማለት ሙሉ አቅም ያለው የታጠቀ በጣም በምዕራባውያኖች ማንኛውም መሳሪያ መተኮስ የሚችል፣ የተለያዩ መሳሪያዎች መተኮስ የሚችል አቅም። አንድ ወታደር አንድ ቦታ ላይ ሲሰለጥን አንደኛው የሆነ መሳሪያ የመተኮስ አቅም አለው። እዚህ ጋር ይኸውልህ፣ እዚህ ጋር ብትን ተደርጎ ማወቅ ያለባችሁ እዚህ ጋር የኢትዮጵያ ሕዝብ ያላወቀው ነገር አለ። እዚህ ጋር የኢትዮጵያ ሕዝብ ያላወቀው ነገር አለ። ወንጀል መከላከል የሚባለው ኃይል ምንድን ነው? ምንድን ናቸው እነዚህ? እነዚህ ሰዎችስ ኢትዮጵያ ላይ ምን አይነት ነው ያላቸው? ምንስ አቅም አላቸው? ምንስ ነው ፍልንትናቸው የሚለውን እዚህ ጋር ተበትኖ መታወቅ አለ። ወንጀል መከላከል ማለት በጣም በጣም ብዙ አይነት መሳሪያ መተኮስ የሚችሉ ኃይል ሀገሪቷ ላይ በፍጥነት ሄዶ ምን ብሎ ማፈን መቆጣጠር ምን ማለት ረብሻዎችን ምኖችን በአንድ ጊዜ ማፈን ምናምን የሚችል። ወንጀል መከላከል ማለት የተለያዩ መሳሪያዎችን መተኮስ ምን ማለት የሚችል፣ ፈንጂዎችን ማምከን፣ ፈንጂዎችን ቦምቦችን ምናምን የተለያዩ ማድረግ የሚችል አቅም ያለው፣ ችሎታ ያለው፣ እውቀት ያለው ይሄ ቡድን ነው ወንጀል መከላከል። ወንጀል መከላከል እንግዲህ ከዚህ በኋላ ማን ነው የሚያዘው? ሽብር ፈጣሪ ምን የሚለው በዚህ ሰዓት ላይ ወንጀል መከላከል ሽብር ፈጣሪ ቦምብ እንትን መጥመድ የሚችለው፣ ቦምብ ማፈንዳት የሚችለው ሁሉ ነገር ይሄን ሁላ በተለይ 1997 ላይ በየመንደሩ ላይ ቦምብ ሲፈነዳ የነበረው ለማስታወስ ትችላለህ። የአዲስ አበባ ህዝብ ወይ አንተ ራስህ ማስታወስ ትችላለህ። ይሄንን ነገር ከዚህ በኋላ ይሄን ስራ የሚሰራው በጌታቸው አሰፋ ስር ትዕዛዝ ሆኖ ለእውነት ለእውነት ከሆነ ወንጀል መከላከል እኮ ደውነት ሽሙ ሊመራው አይገባም እኮ እውነቱን ለመናገር እኮ። ግን የተገላቢጦሽ ሁና በአንድ ህዝብ መመራት አለብን፣ አቅማችንን ለማጠንከር አለበት በማለት ነው። ስለዚህ ከዚህ በኋላ ይኸውልህ ወንጀል መከላከል በጌታቸው አሰፋ ስር ቀጥታ እነ ግርማይ ማንጁስ እነ ተክላይ ፀሐይ ቀጥታ ተጠሪነታቸው ለጌታቸው አሰፋ። ልብ በል። ቅድም የጀነራሎቹን ጨርሼ እላለሁ። የመከላከያ ሙሉ በሙሉ ተበልቶላል። እሺ አሁን ወንጀል መከላከሉ ላይ ገባሁልህ። ሶስተኛ ፎረንሲክስ እና ምርመራ። ከዚህ በኋላ ፎረንሲክስ እና ምርመራ አሁንም ቀጥታ በሱ ቁጥጥር ስር ነው ያሉት። በማን እዝ? በራሱ ስር። የፈለገውን ምርመራ ሲደረግበት ጥፍር ነቀላ፣ ብልት ቆረጣ፣ ምን ባለ መገበሪያ፣ መታረጃ ምን ማለት የፈለገውን ማድረግ ይችላል። ጌታቸው አሰፋ ማለት ጠቅላይ ሚኒስትር ማለት ነው። እንደውም ከአሁን ሰዓት ከሊቀ ሰይጣኑ ደብረ ጽዮን በልጦ ተገኘ። መቼ? ትላንትና፣ በትላንትናው ቀን በልጦ ተገኘ ማለት ነው። በልጦ ተገኘ፣ በልጦ ተገኘ። ገባ? ምን ሊቀ ሰይጣን ወያኔ ማንም በልጦ ተገኘ? ደብረ ጽዮንን በልጦ ተገኘ። ከዚህ በኋላ ስውሩ ጠቅላይ ሚኒስቴር ይኸውልህ እንግዲህ ጌታቸው አሰፋ ራሱ ለሁለት እየተገዳደረው ነው ያለው። እንትን ራሱ ማንን? ራሱ ደብረ ጽዮንን። እሺ አሁን ይሄኛውን በዚህ እናጠናቅና እንግዲህ ፎረንሲክስና ምርመራን አስቀምጬላቸዋለሁ። ፎረንሲክስና ምርመራ ዋና መምሪያ እሱ ስር ነው ያለው። የወንጀል መከላከል ዋና መምሪያ እሱ ስር ነው ያለው። እንግዲህ ደህንነቱ ያው የታወቀ ነው። ከእንደገና የአገሪቷ መከላከያ፣ እንግዲህ የአገር መከላከያ የሚያክል 300,000 ሰራዊት ያለ፣ በጣም ብዙ ጀነራሎች ያሉበት፣ ይሄንን ነገር የአገርን ነገር ሙሉ በሙሉ በሱ እዝ መደረግ ማለት እንግዲህ አስቡት። ፍርዱ ለእናንተ ልተው። ወይ አንተ ዘረዘርከው አለኝ ፌዴራል። አየው አይደለ ምን አይነት ከባድ ልጅ እንደሆንኩ አንተ ታውቀኛለህ። ባለፈው የተናገርኩ ባለፈው በ record አየህ ምን ያክል ምን አይነት ልጅ እንደሆንኩ አየህ አይደለ ፌዴራል። ወይ አንተ ዘረዘርከው። Comment ን እያየሁት ነው። አየህ ምን አይነት ልጅ እንደሆንኩ እንዴት አድርጌ ብትንትን እንዳረኳቸው እንኳንም አወቅ። እሺ ቀጥታ ከጸጥታ እንውጣ፣ ወደ ፖለቲካው እንግባ። እስቲ ወደ ፖለቲካው እንግባና የመጨረሻው ፖለቲካው ትንሽ ትንሽ ነው ነካ የምናደርገው። የሀገሪቱ የፖለቲካው ይላል። አሁንም ከእንደገና ሁለተኛ እዝ፣ የሀገሪቱ የፖለቲካ እዝ በ group ሆኖ ነገር ግን ተጠሪነቱ ለደብረ ጽዮን ገብረ ሚካኤል እንዲሆን ወስኗል። እንግዲህ ማነው ሀገሪቷ ላይ የሀገሪቱ የፖለቲካው እዝ እንግዲህ እዚህ ጋር ነው። እዚህ ጋር ነው እንግዲህ ማን ነው የሀገሪቱ የፖለቲካ እዝ ዘዋሪ በ group? አባይ ፀሐዬ ነው። እዚህ ጋር አባይ ፀሐዬ ነው። እንግዲህ አባይ ፀሐዬ የለም ተብሎ አንተ እዛ ጋር ይኸውልህ አባይ ፀሐዬ በደብዳቤ ያሰናብቶታል ይባላል። እሱ ግን እዚህ ስብሰባ ላይ አለ። እሱ እዚህ ስብሰባ ላይ አለ። እሱ እዚህ በ group ላይ አለ። የፖለቲካውን የሀገር የመላውን የኢትዮጵያ የፖለቲካ ትርጉም የፈለገው ዘዋሪዎቹ ስውሩ ነው የሚቀመጡት። አባይ ፀሐዬ ያለበት እዚህ ላይ መፈለግ ከተቀበለው ካልፈለግ ተው። የመቀበልና ያለመቀበል ያንተ እንትን ነው። ገባ? ለአንተ አጀንዳ ተሰጠ። እነሱ ግን ዋናው ስራቸውን እየሰሩልን ነበር። አንተ በዛ ጋር በደንብ አድርገህ እንደ በቃ ብለህ ስትንጫጫ የነበርከው አባይ ፀሐዬ በቀጥታ እዚህ ጋር አለ። እንግዲህ አባይ ፀሐዬ ትደነግጣለህ፣ እርግጠኛ ነኝ። ይሄ ምን አይነት አሪዮስ ልጅ ነው? ይሄ ምን አይነት የማይለቀን ተንከሲስ ልጅ ነው? ምን ያክል ተንከሲስ ልጅ ነው ምናምን ብለህ እንደምጮቃሉ ዛሬ እርግጠኛ ነኝ ሁላችሁ። ያው እዚህ ጋር ፌዴራል ፖሊስም እዚህ ጋር ገብቶ እየሰማ ነው። ምን እየሰማችሁ ነው? እየሰማችሁ ነው። ገባ? እኔ እስከዚህ ድረስ ነኝ። እኔ እናንተን አውቃችኋለሁ እኮ እናንተ ሴጣን አውሬዎች። እኔ እናንተ በደንብ አድርጌ ጠንቅቄ አውቃቸዋለሁ። ጠንቅቄ አውቃለሁ። አሪዮስ ሴጣን፣ የሴጣን እርኩስ አሳደ በለው ያንን አመፀኛ ተገንጣይ ወንበዴ የሚለውን ታውቃለህ። እኔ አውቃለሁ። እኔ እናንተን እኔ እዚህ ጋር እንግዲህ የሀገሪቱ የፖለቲካ እዝ በግሩፕ ሆኖ ነገር ግን ተጠሪነቱ ለሊቀ ሴጣኑ ደብረ ሴጣን ገብረ ሚካኤል፣ ያው ደብረ ጽዮን አለው ደብረ ሴጣን። ይሄ እዚህ ስር አባይ ፀሐዬ አለ፣ ብርሃነ ገብረ ክርስቶስ አለ። ዋና ብርሃነ ገብረ ክርስቶስ ደግሞ ብዙ ቦታ ላይ የሰራ በኤምባሲ በምናምን ያለ ስዩም መስፍን አለ። እነዚህ ጎብጫሎች እንግዲህ ጎብጫላ ማለት የሸመገለ ማለት ጎብጭሎ ሰውነቱ ምናምን አርጅቶ ምናምን በአንድ እግሩ እየተሳበም ቢሆን በአንድ እግሩ አንድ እግሩ እንደ ጅብ እየጎተተም ቢሆን አገሪቷን ፖለቲካ መዘወር የሚፈልግ ይሄ ነው። አንድ እግሩን እንደ ጅብ እየጎተተም የሀገሪቷን ፖለቲካ መዘወር የሚፈልግ እነዚህ ናቸው እንግዲህ በግሩፕ። ስለዚህ ስዩም መስፍን የሌለበት፣ አባይ ፀሐዬ የሌለበት፣ ብርሃነ ገብረ ክርስቶስ የሌለበት፣ አስመላሽ ወልደስላሴ የሌለበት እነዚህ ዋና ተዋናዮችና የሀገሪቷን መዘወር የሚችሉት እነዚህ ናቸው። እንግዲህ እነዚህ ነው ታዲያ አባይ እንትን ከነዚህ መካከል ነው ታዲያ ዶክተር አብይ ያባረረው። በየትኛው አቅሙ በየትኛው ጉልበቱ ማኒፌስቶ ወረቀት ላይ እንትን ድንጋይ ላይ ቁጭ ብሎ አባይ ፀሐዬ የጻፈውን ሰውዬ ነው ያባረረው። ቁጭ ብሎ አባይ ፀሐዬ ወረቀት ቁምጣ ለብሶ አረጋዊና መለስ ዜናዊ አባይ ፀሐዬ ብሎ ቁጭ ብሎ በእስክሪብቶ በወረቀት የጻፉት አማራ ጠላቴ ነው ብሎ እየተነሱበት ቁጥር 88 ላይ ይህንን ነው ከስልጣን ላይ። እስቲ እንደዛ ስልጣን አለው ከተባለ ያው እንትን አስቸኳይ ጊዜ አዋጁን ያንሳና ያሳያችሁ። ይህንን ነው። እሺ እንግዲህ የመጨረሻው ላይ እንትን እንበል። የመጨረሻው ላይ ከዚህ በኋላ እንግዲህ ይላል የመጨረሻው ቁጭ ቁጭ ላድርግላችሁና ከዛ ወደ ብአዴን ቶሎ እንገባለን። ወደ ብአዴኖች መጥቼባቸዋለሁ። ዛሬ መጥቼባለሁ። ምክንያቱም ብአዴኖች እመጣባለሁ። እዚህ ጋር 13ኛ ላይ፣ እዚህ 13ኛ ላይ ከዚህ በኋላ ሊቀ ሰይጣን ወያኔ ልክ እንደ 7 ዓመት ጥርስ እያበቀለ ጠንከር ባለ መልኩ የሽብር ተኮር ድርጊት ሊፈጽም ከመጋረጃ በስተጀርባ ተቀምጦ የ666 ደም ለመገበር ቆርጦ መነሳቱን ሁሉም ኢትዮጵያዊ ሊያቅና ሁሉም ኢትዮጵያዊ ከዚህ በኋላ በጥንቃቄ ሊያያቸው ይገባል። ሽብር ተኮር የሚፈጸመው ከዚህ በኋላ በአማራና በኦሮሞ መካከል ዋና target ኡ ቢጫ መስመር የተሰመረበት፣ እዚህ ቢጫ መስመር ላይ ሁሉም የተቀመጠበት፣ የመጀመሪያው ቢጫ መስመር የተሰመረበት በአርሲ አካባቢ ላይ፣ ሁለተኛው ቢጫ መስመር የተሰመረበት ኢሉባቦር ላይ፣ ሶስተኛው ቢጫ መስመር የተሰመረበት ሀረርጌ ላይ። በእነዚህ ሶስቱ ላይ አማራና ኦሮሞን ማጋጨትና አማራና ኦሮሞን ማባላት፣ አማራና ኦሮሞ መካከል ቀውስ መፍቻ፣ ሊቀ ሰይጣን ወያኔ የቀውስ መፍቻ። እኔ አሁን ለምሳሌ ህዝባዊ አመፅ ሲመጣበት በዚህ ጋር ቀውስ መፍቻ፣ አንተ በዚህ ጋር አጀንዳ ይሰጣል። የቀውስ መፍቻ አይነቶች አሉ። አጀንዳ ለአንተ መስጠት፣ በአጀንዳ አንተ ማሰር፣ ለአንተ በዚህ ጋር ሽብር ላይ እንድትወርቅ፣ በዚህ ጋር የሆነ ነገር አስበህ ለሊቀ ሰይጣን ወያኔ ትንፋሽ እንድሰጥ በጣም ብዙ ነገር ይፈጠራል። ስለዚህ ከዚህ በኋላ ማለት ነው እንኳን ዶክተር አብይ አይደለም ዶክተር አብይን የምጠላበት ጊዜ እውፍ ብለህ ፎቶግራፉን የለወጥክበት ጊዜ የምጠላበት ጊዜ እንደሚመጣ በእርግጠኝነት አውቃለሁ። ይሄን ሰውዬ ዛሬ ቶሎሳ ኢብሳ ሁሌ አጠንክሮ የሰውዬ ላይ ይናገራል። ይሄ ሰውዬ ዛሬ ትጠላኛለህ። አዎ ጥላኝ። እኔ እውነት ነው የምናገረው። እውነትን ነግሬ እንጂ እኔ ለእውነት ብዬ እንጂ የምሞተው እኔ ዛሬ ጥላኝ ግድ የለም ነገ ትወደኛለህ። መቼ ይህ ትቆያል። ከቆየ በኋላ ትወደኛለህ። ዛሬ ትጠላኛለህ። አውቃለሁ። ለምን ዶክተር አብይ ተነካብኝ ብሎ ደግሞ በተለይ በኦሮሞ በኩል በጣም የሚጮህ ህዝብ አለ። እኔ ይኸውልህ እየሰማኝ ነው። በዘር ቋጤ ቆንኩ አይደለሁም። እኔ ዶክተር አብይ ኦሮሞ ስለሆነ መደገፍ አለብኝ። Come on guys man፣ እንዴት ነው የምታስቡት? ለውጥ ስር ነቀል ለውጥ ነው። አላማ አለኝ። አላማ ብዬ የተነሳሁት አላማዬን ከዚህ አላማዬን ከኋላም ከፊትም እየተወጋው ባለሁበት ሰዓት እንኳን ስር ነቀል ለውጥ እንጂ እኔ እየሰማኝ የጉልቻ መለወጥ አይደለም። አበበ ተለውጦ ጠንችል፣ አበበ ተለውጦ ጠንክር አይደለም። ወይም ጎይቶም ተለውጦ እዚህ ጋር ኪሮስ አይደለም። ወይ ቶላ ተለውጦ እዚህ ጋር ገመቹ አይደለም። እኔ ፍላጎት የኔ ፍላጎት ስር ነቀል ለውጥ።
ስለዚህ እንዴት ኦሮሞ ሆኖ እንዴት አብይን ይቃወማል? እንዲህ አይነት ቡድን አለ። ዛሬ ትጠላኛለህ። አዎ፣ እውነትን ነው የምነግርህ። እውነት ለምን ኢትዮጵያኖች አጠገብ እውነት አትወደድም። ምክንያቱም እውነት የማትወደድበት ከዓለማችን ላይ እውነትን የማይወድ በውሸት ብቻ የሚኖር ትውልድ እኛ ነን። ከዓለማችን ላይ አንድ ቁጥር፣ ከዓለማችን ላይ አንድ ሁለተኛ ቁጥር አሁንም ታሪክ አለን። እንትን ጎግል ላይ የሆነ ነገር በመፈተሽ ሁለተኛ ቁጥር ነን። እንደዚህ አይነት ህዝቦች ነን እኛ። ስለዚህ እኔ አንተ በዚህ ትውልድ ውስጥ ወጥቼ እውነትን ስነግርህ ለምን አልተቀበልከኝ ብዬ መበሳጨት የለብኝም። ለምን እድገትህ ነው። ለምን ተፈጥሮህ ነው። በውሸት ነው ያደግከው። ስለዚህ አንዳንድ ተፈጥሯዊ የሆነ በእውነት ያደገ ለእውነት የሚሞት አንድ ሰው ነው ያለው። ከዛ ውጭ የለም። ትልቁ ትልቁ ነው የሚዋሽ ለውሸት የሚኖር ይሄ ነው ያለው። ስለዚህ ይሄንን ነው የምነግርህ። እንግዲህ የመጨረሻው እዚህ ጋር ነው እንትን የምንለው። እንግዲህ የመጨረሻ እንግዲህ ጌታቸው አሰፋ ከዚህ በኋላ ማለት ነው ጠቅላይ ሚኒስትር መሆኑን ያው እያወጅኩላችሁ ነው። በዚህ አጋጣሚ ስውሩ ጠቅላይ ሚኒስትር ከደብረ ጽዮን ላይ ወስዶታል ማለት ነው። እንግዲህ ሁለተኛ ስውሩ ጠቅላይ ሚኒስትር ሆኗል ማለት ነው። የኃይል ሚዛን በደብረ ጽዮንና በጌታቸው አሰፋ መካከልም ተለወጠ ማለት ነው። አሁን እዚህ ጋር አዋጅ የምናውጅላችሁ ምንድን ነው? ስውሩ ጠቅላይ ሚኒስትር ቀጥታ ጌታቸው አሰፋ የበላይነቱን ወስዶ ሁለተኛው ስውሩ ጠቅላይ ሚኒስትር የትላንትና የሚዛን አሰላለፍ ላይ ልክ እኛ በራሳችን ግምት ነው የምናየው። በራሳችን ግምት የመቀሌው አሰላለፍ ግምት የምናየው ትላንትና ሁሉን ነገር መረጃዎችን ባየንበት አቅም ሁሉ ነገር ባለንበት በዛ የተነሳ ስውሩ ጠቅላይ ሚኒስትር ከዶክተር ደብረጽዮን አንስተን ወደ ጌታቸው አሰፋ ሰጥተነዋል። አሁን የሚገባ ከሆነ አማርኛውን ትርጉመ ትርጉመ ይግባ። ስለዚህ በዚህ አይነት የተነሳ ይሄንን እምለናል። እንግዲህ ይሄንን ያለበት ምክንያት ስውሩ ጠቅላይ ሚኒስትር የው ከታች ጀምሬ እስከ 18 ቁጥር አስቀምጬ ነው ያስረዳኋችሁ። በሚገባችሁ ነገር በሚገባ በጣም ፈትፍቼ ነው ያስረዳው። ይሄ ካልገባ አዎ ሱፍ ለብሼ ኢህአዴግ ብዬ ለአንተ መንገር አለብኝ። እንግዲህ በዛ አይነት ነው የምትረዳው ማለት። አዎ ይሄ ካልገባ ምን ማድረግ አለብኝ? ቀጥታ ምን ማድረግ አለብኝ መሰለ? ወይ ፀጉሬን እላጭና እንደ ኮሊና ማለት ነው፣ እንደ ጣሊያኑ ጋዜጠኛ እንደ ኮሊና ፀጉሬን ተላጭቼ መጥቼ አስረዳለሁ ማለት ነው። ያ የሚያስፈራው ዳኛ አለ በልጅነታችን ኮሊና የሚባል፣ እሱ እንደሱ እያስፈራራው ፀጉሬን ተላጭቼ መጥቼ እነግርሃለሁ ማለት ነው። ስለዚህ ከደብረ ጽዮን ላይ እውነቴን ነው የምልህ እግዚአብሔርን ወይ ሱፍ ለብሼ መጥቼ እየዋሸሁ እነግርሃለሁ፣ ወይም ደግሞ እንደ ኮሊና ማለት ነው፣ እንደ የጣሊያኑ ዳኛ በልጅነታችን ኮሊና የሚለውን አስፈሪነቱ መላጣው ፀጉሬን ተላጭቼ ምን ብዬ እንደዛ መጥቼ እነግርሃለሁ። ይሄንን ነው የምልህ። Thank you so much። እንግዲህ ደብረ ጽዮን ከዚህ በኋላ RIP እያላችሁት ስውሩ ጠቅላይ ሚኒስቴር ከደብረ ጽዮን ላይ ተወስዶ ወደ ጌታቸው አሰፋ ስውሩ ጠቅላይ ሚኒስቴር ተወስዷል ማለት ነው። እና እንግዲህ ለግፍ የወለደ ትውልድ እንግዲህ ያው በነገራችን ላይ ከእንትን ላይ ተወስዷል ማለት ነው። ከደብረ ጽዮን ላይ ስለተወሰደ ደብረ ጽዮን RIP እያላችሁት ደብርዬ ይቅርታ RIP እያለ ስውሩ ጠቅላይ ሚኒስትርነት ከአንተ ላይ ተወስዶ ወደ ጌታቸው አሰፋ ሂደዋል ማለት ነው። እና በጣም እናመሰግናለን። እንግዲህ ወደ ሶስተኛው ርዕሳችን ንግባ። ወደ ሶስተኛው ርዕሳችን ንግባና እስቲ ስምንት ታሪካዊ ስህተቶችን እንንገርና አሁንም እዚህ ጋርም እንዳትሳሳቱ ነው ስለ ብአዴን የምናገረው። እኔ ስለ ሁሉም እውነትን ነው የምነግርህ። እስቲ ስለ ብአዴን አብዛኛው ጊዜ አንድ ቡድን ደግሞ አለ ስለ አማራው ምን አገባ የምትል። እሺ፣ ስለ አማራው የማያገባኝ ከሆነ ለምን ኢትዮጵያዊነቴን አትወስድብኝና አዎ አንተ ምጮ ለኬንያ ኢትዮጵያ ነው ምጮ አትለኝም? ለምን የሱዳን ኢትዮጵያዊ አትለኝም? ለምን የየመን ኢትዮጵያዊ አትለኝም? ለምን የጅቡቲ ኢትዮጵያ አትለኝም? ወይ ለምን የሶማሊያ ኢትዮጵያ ነው የምትለኝ? ለሶማሌ ምን እንትን ለአማራው ምን አገባ? ለምን የአማራው ጉዳይ ያንገበግብሃል የምትል ቡድን እስቲ ይሄን ነገር እስቲ ለእናንተው ጥያቄ ልሰ እኔ የኬንያ ኢትዮጵያ ነኝ፣ እኔ የሱዳን ኢትዮጵያ ነኝ፣ ለአማራ ማልጨው ከሆነ እኔ የጅቡቲ ኢትዮጵያ ነኝ፣ እኔ የማን ኢትዮጵያዊ ነኝ? እኔ አንዳንዴ እኮ እኔ ግራ ገባኛል የት ቦታ እንደማስቀምጥ ለአማራው መናገር የምችል እሺ፣ የትኛው ነኝ? አልችልም አይደል? አዎ እኔ ማን ነኝ? እሺ እስቲ ለእናንተ ጥያቄ ምልክት ላስቀምጥላችሁ ነው። እኔ ቀጥታ ወደ ስራዬ ልግባ። እሺ እዚህ ጋር ለእናንተ ጥያቄ ምልክት ነው ያስቀምጥኩ። እኔ ማን ነኝ የሚለው።